የቅዳሜ ጠዋት ልዩ 90 ደቂቃችን ቀጥሏል። ዛሬ እንግዲህ የሰማዕታት ቀን እየታሰበ የሚውልበት ቀን ላይ ነው ያለነው። በዚሁ አጋጣሚ ለኢትዮጵያ ሲሉ ራሳቸውን አሳልፈው ለሰጡ በሙሉ የሰላም ረፍት እንዲሆንላቸው እንመኛለን። የዛሬ እንግዳችን ዳን አድማሱ ነው። የዜማና ግጥም ደራሲ እንዲሁም ድምፃዊ ዳን አድማሱ ዛሬ ያለ ምክንያት አይደለም የተገናኘ ነው። ግን እንኳን ደህና መጣሁኝ እኔ አይደል?
እሺ፣ አንቺም እንኳን ደህና ቆይሽኝ፣ እኔም እንኳን ደህና መጣሁ። እንግዲህ በአንቺ style።
በጣም ነው የማመሰግነው እንግዳዬ ስለሆንክ እና እንኳን አደረሰህ አይባልም በዛሬው ቀን፣ ግን ሰማዕታቱን እያሰብን ስላንተ ሙዚቃን በተለየ ደግሞ አቡነ ጴጥሮስ ይነሳሉ። አቡነ ጴጥሮስን በመዘከሩ በኩል ደግሞ ጴጥሮስ የሚለው ሙዚቃ የመጀመሪያው ይመስለኛል እኔ በማውቀው ልክ። ስለዚህ ለዛም በጣም እናመሰግናለን ስላነሳሃቸው። ስለሱም እያወራን ብዙ ጉዳዮችን እያነሳን ነው ቆይታ የምናደርገው።
አመሰግናለሁ። እኔም እንግዳችሁ ስላደረጋችሁኝ እግዚአብሔር ይስጥልኝ።
እንዴት ተጠነሰሰ? ከእሱን ጀምር ይሆን?
አዎ፣ እንግዲህ አቡነ ጴጥሮስ ያው የልጅነት ሀሳቤ ናቸው። ያ ምንድን ነው፣ እንደዚህ በሬዲዮ ስለሳቸው ሲነገር ሰምቼ ነው። በሰዓቱ ያው በጣም አልቅሻለሁኝ። ልጅ ሆኜ አስታውሳለሁ። Even የተገደሉበትን ቦታ image picture አድረግ ነበር። ያ ነገር ነው እንግዲህ አድጎ ከልጅነት ጀምሮ ዛሬ ላይ ይህን ፍሬያማ የሆነው ማለት ነው ይህ ስራ።
ታሪካቸውን አነበብክ? እንደው በሬዲዮ ከሰማኸው ባለፈ ግጥሙን ለመጻፍ ስትነሳ ስትዘጋጅ?
ዘፈን ትልቁ ጉልበቱ በተወሰነ ደቂቃ ውስጥ ትልቅ ሀሳብን ማስተላለፍ ነው። ያን ያህል ነው ብዬ አላምንም። የራሱ የመጽሐፍን ክብር እንዳለው ነው ማለት ነው። እንደዚህ አይነት ሀሳብ ስትሰሪ ደግሞ እውነት የሆነ ነገር ግዴታ research ያስፈልግሻል እና የማዕረግ ስማቸው ጳጳስ ዘምስራቁ ኢትዮጵያ ተላዊ አሰሩ ኢየሱስ ለአቡነ ሞዓ ይላል እና ይሄ ነገር ነው click ያደረገልኝ ማለት ነው። ስለዚህ ጳጳስ ዘምስራቅ ኢትዮጵያ ተላዊ አሰሩ ለአቡነ ሞዓ በምኩራቡ ባጸዱ ላይ ዳግም ቆሞ ጴጥሮስ ይታይ ብዬ ተነሳሁኝ ማለት ነው። ከዛ በኋላ በራሴ የተሰማኝን ነው ያስቀመጥኩት። ይሄ የሚቆጨውና የሚቆረቁረው ሰው ስለሳቸው ይጽፋል ብዬ አስባለሁ። አንድ ቀን እኔ በምችለው እንግዲህ አድርጌያለሁ።
በምትችለው ካደረግከው ጥቂት እናስታውስ ለአድማጮቻችን።
ዝፈን እያልሽ ነው ጀርመንኛው። ጳጳስ ዘምስራቅ ኢትዮጵያ ተላዊ አሰሩ ለአቡነ ሞዓ በምኩራቡ ባጸዱ ላይ ዳግም ቆሞ ጴጥሮስ ሲታይ የድል አምባር መለያዬ ቀኝ ትርሳኝ ለምን ብዬ።
በጣም ደስ ይላል። በጣም ደስ ይላል። እለቱን መነሻ አድርገን የጴጥሮስን አነሳን እንጂ እነ 4 ኪሎ እና ደግሞ ወደኋላ አይደለ እሱ ለራሱ በጣም ትልቅ ስራ ይመስለኛል። እንደኔ ነው። እነሱንም እያነሳን ነው ቆይታ የምናደርገው። እንዲያውም 4 ኪሎ ላይ የአካፋው ሚካኤል የሚለው በትክክል የዛሬውን ቀን የሚወክል ይመስለኛል። ሰማዕታት የተሰዉበትን ቀን ወደ 4 ኪሎ ልውሰድህና 4 ኪሎና 6 ኪሎን ያገጣጠምክበት መንገድ በጣም ስለሚደንቅ እሱን እናውራዳ።
5 ኪሎም አለ በዚህ ጨጌው ሲነሳ 5 ኪሎ ነው። በ5 ኪሎ ጨጌ ብሏል። እዛ ላይ ፊትም አልተመለሽ በ5 ኪሎ ጨጌ ይላታል። ሁልጊዜም አገርን አንዱ የሚሰራ ይኖራል፣ ባልገባው ይሁን ገብቶት ይሁን፣ አንዱ ደግሞ ካላፈረስኩ ይላልና በዚህ ሁለት ጽንፍ በያዙ አመለካከቶች ነው ሁልጊዜ አገር የምትሰራውም የምትፈርሰውም ብዬ አምናለሁኝ። እና እኔ እንግዲህ በኖርኩበት ደግሞ ነፍስ አውቄ የኢትዮጵያን ጉዳይ ባሰላሰልኩበት ባየሁበት ሁኔታ የነበረው ነገር ጥሩ አልነበረም። የምከተለው doctrine ም አልነበረም። እኔ እንግዲህ ከ1980 ነው የተወለድኩት። ከዛ በኋላ እንግዲህ ያለውን ነገር አይቼ በእኔ ባወቅኩት ነገር ጥሩ ነገር ስላልነበር ከዛ ስርዓት ጀርባ ሆኜ አሳልፍ ያለው ብዙ ጊዜ በስርዓት ውስጥም እያለ ትግል አድርግ ያለው እንዳልሽው ቅድም ወደ ኋላ የሚለው ዝም አልልም። አቡነ ጴጥሮስም አንዱ ነበር። ከፍቶሽ እንዳላይ እነዚህ ሁሉ ደግሞ ያው
ከፍቶሽ እንዳላይ ግን በእናትም በሚስትም የሚመሰልና ግን በቀጥታ ሀገርን የሚነካም ነው።
እንዲያውም ምን ይላል እዛ ላይ፣ ለቀን አለቃም ቀን አለውና አሮጌው በአዲስ ይተካል ገና ይላል። ምኞቴን ነው እዛ ላይ ያስቀመጥኩት፣ ሆኖ አይቼዋለሁኝ። ከማንም ፓርቲ ጋር ጉዳይ የለኝም። ከማንም ስልጣን ካለው አካል ጋር ጉዳይ የለኝም። እኔ ጉዳይ ከኢትዮጵያና ከእውነታ ጋር ነው። አካፋው ሚካኤልን 4 ኪሎ ላይ ያስገባሁበት ምክንያት አብርሃም ደቦጭና ሞገስ አስገዶም ግራዚያኒ ለቦምብ ወርውረው ነው ያ ነገር የሆነው። የያዙትን ጥይት ሲጨርሱ ነው ዶማና አካፋ ይዘው የሄዱት። በዶማና በአካፋ ህዝቡን መግደል የጀመሩት ማለት ነው። እና በዚህ ሁኔታ ውስጥ ሁሉ እቺው እናንዬ ነበረች ማለት ነው። እና ያንን ሁሉ ግፍ ቆጥሮ ነው፣ የዛሬን ብቻ አይደለም፣ የ27 ወይም የ30 ዓመቱን ግፍ ብቻ አይቶ አይደለም፣ ከዛ ዘመን ጊዜ ቆጥሮ ነው ጀምሮ ነው ዛሬ ይህንን የከፈለሽ አይነት ለማለት ነው። ምክንያቱም እንዲህ ሊያሳየኝ ቀን አንቺን ጥሎ ስንቱን አለፍ ነው ወይ 4 ኪሎ ብሎ ነው የሚዘጋውም። ናስማ ስርሽ መውዜር ዝናር ፍቅር አልገዛ ዲናር ኩራትሽን ቀና አስጥሎ አየን 4 ኪሎ፣ 4 ኪሎ፣ 4 ኪሎ ፊት በር አራዳ ዳኛው ከላይ ክስን ሰማኝ ቶሎ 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 4 ኪሎ፣ 4 ኪሎ ድምፅን ሰማኝ ቶሎ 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 አብደላ ካኒው ልብስ ሹመት ቀሚስሺ ምን ነበር ሰው መውደድ ባይከለክልሺ ነግሰሽ ካለ ፍቅር ሁሉም ከሚል አቤት ተወደሽ በቀረን መባል ቀዳማዊት ባትበድያት ትናንት አንዲት ነፍሴን ስሚ ቆይሽ ነበር እንደ ጥሩ አማሴን ያካፋው ሚካኤል ያለው 6 ኪሎ ዘመን አሳየኛ አንቺን ከጄ ጥሎ።
ስለ ኢትዮጵያ እንድታውቅ፣ ኢትዮጵያን የበለጠ እንድትረዳትና ለኢትዮጵያ እንድትቆም ያደረገ ብዬ የማስበው አያቶችህ ጋር ማደግህ እንዴት ነበር ልጅነትህ ነው? በዚሁ አጋጣሚ።
አገር ቤተሰብን ይመስላል ብዬ ነው ማምነው። ቤተሰብ ጋር የተሰራው ነገር ነው ሲወጣ አገር የሚሆነው እንጂ በአንድ ጊዜ አገር የሚባል ሌላ የተፈጠረ ቦታ የለም። የእኛ አስተዳደግ፣ የወላጆቻችን ማንነት፣ ለልጆቻቸው የሚያስተላልፉት እውቀት፣ ጥበብ፣ እነዚህ እነዚህ ናቸው ትውልድ ሊያንጹ የሚችሉት ብዬ የማስበው። ትንሿ ኢትዮጵያ በምትመስል ቤት ውስጥ ነው የኖርኩት። አያቴ ማይጨው በነበረው ውጊያ ከጣሊያን ጋር ከፋሽስት ጋር የተዋጉ ታላቅ አርበኛ ናቸው። ግራዝማች ምረቴ ይልማ ይባላሉ። ሌሎቹም በተዋረድ ስትመጪ ብዙ ነገር አለ። ቤተሰቤ አሁን ይሄ ነው፣ እዚህ ነው፣ እንዲያ ነው ከማለት ብቻ ግን አገር ማለት ምን ማለት እንደሆነ እያወኩ ከልጅነት ጀምሬ የአቡነ ጴጥሮስም ቁጭት እኮ ከዚህ የተነሳ ነው። የዚህ ውጤት ነው። እነሱ ባይከፍቱት ያንን ነገር እኔ አልሰማም ነበር። ዛሬ ያ ቁጭት ሆኖ ወደ ስራ አይቀየርም ነበር፣ ወደ ፍሬ አይቀየርም ነበር እና እኔ ትምህርት ቤት ሳልገባ ነው ማንበብ መጻፍ የምችለው። ይህ ደግሞ የቤተሰቤ ውጤት ነው። እነዚህ እነዚህ ነገሮች ሰው መሆንን አስተምሮኛል።
ደስ ይላል። እኛ ቤት ሲበላ ሁላ የሚታኘከው ድምፅ እንዳይሰማ።
እየተበላ አይወራም፣ ሲበላም ደግሞ አፍ አይሰማም። የአፍ ድምፅ በፍጹም ያ ከሆነ በቃ ያ ልጅ ወዴት ነው እየተንጋደደ ነው ነው የሚባለው። እና ስለዚህ ከዚህ ጀምሮ ነው አቀማመጥ፣ እንግዶች ሲመጡ መቆም፣ ግንባር ተስሞ መግባት፣ ከዛ ደግሞ አንቺ ጉልበት መሳም። እኔ ከዛኛው family ወጥቼ ወዳደኩበት ወደ አያራት ደግሞ ስመጣ ሰፈር ትዝ ይለኛል። ልጆች ሲመጡ ኖር እል ነበር እና በጣም ይስቁብኛል። ምንድን ነው፣ ምን ውስጥ ነው ያለሁት? ይህ ነገር አይባልም፣ ነውር ነው እንዴ? እና ነውር ይላል ብለው ይስቁ ነበር እነሱ እና
ጭምትነቱን፣ ሰው አክባሪነቱን እና ረጋ ብሎ ማውራት ይሄ አንተ ላይ የሚታይ ነው። እሱም መመስከር ይቻላል። ዛሬም ድረስ ግን ጉልበት ትስማለህ ወይ ነው የኔ ጥያቄ።
እንግዲህ ከምንም እንግዲህ ስንማር ካደግነው አንዱ ቁጥብነት፣ ነገሮችን በስውር ማድረግ፣ በፊትሽ መለከት ይነፋልኝ አለማለት፣ እነዚህ እነዚህ ነገሮች ከሃይማኖታዊ ማስተምህሮቱ ጋር አብረው የሚመጡ ነገሮች ናቸውና እኔ አሁንም እንግዲህ ካልሽኝ ሌሎችን ካስተማረ እንጂ እንደ መታበይ እንዳይታይብኝ ይሄ እስካሁን የእናቴን ጉልበት እስማለሁ። ስወጣ ስሜ ነው የምወጣው፣ ስገባም እንደዛው፣ ስመረቅም ጉልበት እስማለሁ።
ያንተ ድምፃዊ መሆን ያስገርመኛል። ከድምፅህ፣ ከግጥሙ፣ ከዜማው አይደለም ችግሬ። እንዴት ከዛ ቤት ወጥቶ ከእንደዛ አይነት አስተዳደግ ወጥቶ ድምፃዊ ሆነ የሚለው ነው የኔ ጥያቄ። ለምን ብትለኝ ጋሽ አድማሱ ዳምጠው ከባለቤታቸው ጋር እንዴት ተጋባሽ ተብለው ነበረ ሁላ፣ ከአንተ እናት ጋር ማለት ነው።
ብዙ ነገር አውቀሽ ነው የመጣሽው። በጊዜው የትልቅ ሰው ከሚባለው ቤተሰብ ውስጥ ስለሆነ የወጣችው እናቴ እንዴት በጊዜው አዝማሪ ነው የሚባለው፣ እንዴት እሷን ያገባል እንደዚህ የሚል ነገሮች ነበሩ ከአባቴ ጋር። ያው እናቴም ደግሞ የራሷ አመለካከትና አስተሳሰብ ያላት ሰው ስለሆነች ፍቅር ደግሞ ምንንም አይመርጥም።
እንተዋውቃቸው ግን እናትህን?
እናቴ ወይዘሮ ቀለሟ ምረቴ ትባላለች እና እንግዲህ ፈቅዳ ቤተሰብ እንትን ሳይል አብረው ጠፍተው ነው እንግዲህ የተጋቡት ማለት ነው። እና አያቴ እንዲያውም የመጀመሪያ ልጇን ስትወልድ እናቴ የኔን ታላቅ አልተገኙም ነበር ሁሉ አኩርፈውና በእኔ ክርስትና ነው ሁሉም ሰው የተሰባሰበውና።
ሁለተኛ ልጅ ነህ አንተ ነው በዚሁ አጋጣሚ።
እኔ የመጨረሻ ልጅ ነኝ። እና ከሱ ደግሞ ያገኘሁት ነገር ትልቅ፣ ማንም ሰው ተምሮ ወይም ደግሞ ጥሮ የማያገኘውን እግዚአብሔር እንዲሁ በስጦታ የሚሰጠውን ታላቅ የሆነውን ጥበብ እንዳገኝ ሆኛለሁ፣ ምክንያት ሆኖኛልና ለዚህም ለአባቴም ያለኝን ክብር በዚህ አጋጣሚ መግለጽ እፈልጋለሁ። በጊዜው የሱ ስራዎች ይገለጣል ብዬ አስባለሁ። Already በፊት ኢትዮጵያ ሬዲዮ ላይ የአርብ ምሽት ላይ፣ የባህላዊ ምሽት ላይ እዛ ላይ ይቀርቡ ነበር ስራዎቹ። ከፍራንሲስም ሰርቶለታል በሸክላ እሱ ጋር አሉት። ኢትዮጵያ ሬዲዮና ቴሌቪዥን ደጋግሜ አመስግኛለሁ። በዚህም እንግዲህ ላመስግን። የአልበም የወጣ ጊዜ archive የአባቴን ስራዎች እንድሰራ surprise አድርጎኛል በጊዜው። እንግዲህ ደግሞ በእኔ በልጁ ደግሞ ነገሮችን እያመቻቸው ነው፣ ይገለጣል ብዬ አስባለሁ። ስራዎቹን እንደ ቅብብል አስባለሁኝ ከእሱ ጋር ለመስራት።
አንድ ትልልናለህ ምናልባት?
ብዙ አሉትና አሁን ባላወጣው ደስ ይለኛል። ምክንያቱም በፕሮጀክት ስለያዝኳቸው ጊዜው ሲደርስ ቢገለጥ ብዬ አስባለሁኝ።
ጥሩ እንችላለን። እሺ፣ ለማንኛውም ግን ስለዚህ አባትህ መጀመሪያ ድንበሩን ስለጣሱት አንተም በዛው ቀጠልክና አንተ ጋር ብዙ ጫናው የለም ነው አይደል? አሁን ሙዚቀኛ በመሆንህ?
አይ፣ እሱ እንዳለ ነው የነበረው። እናቴና አባቴ ደግሞ በእኔ እድሜ ነው የተለያዩት። በአጋጣሚ ያው ከፍ ካልኩኝ ነው አባቴን ያገኘሁት። እናቴ ነች ብዙውን ጊዜ ያሳደገችኝ። በዛ ሂደት ውስጥ ደግሞ በቃ ይሄ ቤተሰብ ደግሞ ያኝ እዛ እንደዚህ ሆነ፣ አሁን ደግሞ ሌላ ነገር ተብሎ በቃ በፍጹም ዘፋኝ አይሆንም፣ ስለዚህ የሆነ ነገር ሆኖ ውጭ መውጣት አለበት የሚል ነበር የነበረው። ግን ሁልጊዜ ጥበብ ታጋይ ነው የምታደርግሽ ትክክለኛው ነገር ሲሰጥሽ እና እኔም እንግዲህ ታግዬ አርነቴን አውጥቼ ነው በስራዎቼ ሲያምኑ በኋላ እጅ የሰጡት ማለት ነው እንጂ በጣም በጣም ከፍተኛ challenge ነው የነበረው።
እንኳንም አሸነፍክና ጥሩ ጥሩ ስራዎችን አደረስከን። ከዳን አድማሱ ጋር ቆይታ እያደረግን ነው። ዳንኤል አድማሱ እንደዚህ ሲባል አቤት ብለህ ታውቅ ይሆን? እኔ የረሳሁ ላይ ይመስለኛል ስምህን።
አንድ ቦታ ላይ እንደዚህ ብያለሁ። ምክንያቱም already በቃ ሁሉም ሰው ዳን ነው የሚልሽ። እንዲያውም ዳን ብቻም አይደለም ዳን አድማሱ ነው የሚልሽ፣ በሙሉ ነው እንትን የሚጠራሽ እና ያው ስሜን ልረሳው አልችልም የራሱ ትርጉም ስላለው፣ ግን ላልዞር እችላለሁ እንዳልሽው ላልዞር እችላለሁ።
ዳንኤል ብትባል ላትዞር ትችላለህ ነው።
Never knows። ግን ያው ብዙውን ነገር አሁን ጆሮ ይሄኛውን ለምዶታል በጣም ስራ ይዤ ከመጣሁ በኋላ እንግዲህ እንዳልሽው ለመለማመድ ሞክራለሁ ዳንኤልን አሁን።
ለሙዚቃው ስራ ስትል ነው አይደል? ለነገሩ ሙዚቃ ስራ ላይ ወይ እንደዚህ አይነት ቦታዎች ላይ አጠር ያለ ነገር ቶሎ ሊያዝ የሚችል ጆሮ ገብ የሚሆነው አዎ፣ እንደዛ ነው።
ነው ባይዘው ያለኝ እንደዛ።
ኤልያስ ነው ያለው።
አዎ፣ በአጋጣሚ ግን የቴ ልጅ ያው የቴ ልጅ ልበላት እንጂ ለእኔ ልጄ ማለት ነች። በጣም ነው የምወዳት። እሷ እንደዚህ ዳን ትለኝ ነበር ቤት ውስጥ ብዙ ነገር ትለኛለች። ዳን ዳዳ እንደዚህ ምናምን በቃ የምጠራበት እንትን ስለምታጣ ማለት ነው። እና እሱም ደግሞ በአጋጣሚ ሳይሰማ ግን ዳን አለኝ ማለት ነው። ዳን አድማሱ ይሁን አለኝ። በቃ እሱ የቴ ልጅ እንደዚህ ትለኝ ነበር ምናምን አልኩት። በዛው ጸደቀ።
ደስ ይላል፣ ደስ ይላል። አንተ በነጠላ ዜማ ወይ ክለቦች ላይ በመስራት ሳትታይ በቀጥታ አልበም ይዘህ መጣህ። ዘበናይን እነ ኤልያስ መልካ፣ ዳግማዊ አሊ እና በተለይ ደግሞ ሱልጣን ኑሪ ሶፊ እሱን ታነሳችኋለህ እና እናንሳ ስለ ዘበናይ።
ልጅ ሆኜ እንደሆነ የምፈልገውን ነገር ሆኛለሁ ብዬ አምናለሁኝ። ግን ይሄ መንገድ ነው፣ ጅማሬ ነው። ገና አይቆምም፣ ይቀጥላል። እንዳልኩሽ እኔ ሁልጊዜ ለራሴ ተማሪ ነኝ ብዬ ነው የማስበው። ግን በዚህ ሂደት ውስጥ ደግሞ ህይወትሽን የሚሰሩ መንገድ የሚያስይዙ ሰዎች እግዚአብሔር ፊትሽ ያስቀምጣል ማለት ነው እና ከእነዚህ ሰዎች ከጠራሻቸው ሰዎች ውስጥ ሁሉም በእኔ ህይወት ውስጥ መንገዱን በማሳየት በኩል የራሳቸው ድርሻ ያላቸው ሰዎች ናቸው። እኔ ክለብ 3 ወር ነው የሰራሁት። ሰራው አይባልም በክለብ ታሪክ። ከዛ ዜማና ግጥም ስራ ስለነበረ አሜሪካ ሚኖር የነበረ ሄኖክ ይባላል። በዚህ አጋጣሚ እንደ ወንድም የማየው ልጅ ነው። እንዲሁም አቡሽ ዘለቀም እንዲሁ ጓደኝነትም ያለፈ ነገር ነው የነበረውና በእሱ አማካኝነት ነው እሱን ያገኘሁት። የእሱን ስራ ልሰራ ሶፊ ጋር ሄድን። የልጁን ስራ እያልኩለት ሶፊ በጣም ድምፄን ወደደው፣ ስራዎቹንም ወደዳቸው እና እንዴት ነው አንተ የተደበቅከው ለምንድን ነው አልበም ማታወጣው የሚለው ነገር መጣ። ወንድ ኮንክ የሚባል ፊልም ላይ soundtrack እንድሰራ
የፊልም ማጀቢያ ሙዚቃ
ሶፊ ያደረገ ማለት ነው። በዚህም ደጋግሜ አመስግኘዋለሁ። አሁንም ማመስገን እፈልጋለሁ። ፕሮዲሰሮች አዩኝ እዛ ላይ produce እናደርጋሉኝ። እሺ አልኩኝ። በዛ ስራው ተጀመረ ማለት ነው።
የመጀመሪያ ስራ ሲሆን ግን በዛ ሰው ማመን ያንን ሰው ይችላል ብሎ መቀበል የሚከብድ ይመስለኛል። ኤልያስን ስታነሳ ስለ ኤልያስ ስታወራ የሰማሁት ላይ ትልቅ ስለሆንክና ትልቅ ማለት በስራ ትልቅ ስለሆንክ ብዙ ስለሰራ ወይም ደግሞ ጀማሪ ስለሆንክ ምንም ልዩነት የለውም። በሱ ቦታ በሱ አይን ሁሉም እኩል ነውና እንድትሰራ ያለህን ነገር እንድታወጣ ያደርግሃል ስትል ሰምቻለሁ።
እንግዲህ እነዚህ ስማቸው የዛኔ የመጀመሪያ ስትሆኚ ስማቸው የሚያስፈራ ሰዎች ናቸው። ከእነሱ ጋር እንኳን መስራት ለመቀመጥ እንኳን እችል ይሆን ብለሽ የምታስቢያቸው አይነት ሰዎች ናቸው፣ ስራቸው የሚናገረው ነገር ማለት ነው። እኔ ደግሞ እንደ ልጅነቴም በጊዜው እንደነበረኝ ልጅነትም ይሄ ስሜት በጣም ነበረኝ። ሲሄድ ግን ነገሮችን ነው የሚያቀልልሽ። እንዳየኝ በጣም ነው የወደደኝ እንደሰማው ድምፄን ዜማና ግጥም ያን ያህል እንደምሰራ አላወቀም ነበር። ከዛ በኋላ ግን ስንሰራ ምንም እንትን ያለኝ ነገር የለም። የራሴን ተሰጥኦ ነው ይዤ እንደወጣ ያደረገኝ።
ኤልያስ ለመገኘት በጣም ከባድ ነው ይባላል። እኔን ግን ያው እንግባ ዛሬ ሁሉ ብሎ ይደውልልኝ ነበር። በጣም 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 በሚገርም እንትን ነው የሰራ ነው። በዚህ መንገድ በቃ ፍጹም የሆነ ወንድማዊ ፍቅር፣ ቤተሰባዊ ፍቅር ሰጥቶኝ ስለነበረ እንሰራ የነበረው ብዙ ነገሮችን በነጻነት እንድሰራ አድርጎኛል ኤልያስ። በዚህ አጋጣሚ ትልቅ ክብር አለኝ ለሱ።
ጥቂት እንበል አይደል ከዘመናዊ ውስጥ የፈለግከው።
ፊት ነው ይላል ይሄ ሰው፣ ሆዴን ሆድ እየባሰው፣ ወኔ አቅም እየከዳኝ፣ ጦም ማደር እየቀጣኝ፣ ብላ አትፍራ ልቤ ንገረው እውነቱን፣ እንዲህ ከሆነማ አላየንም ፊቱን፣ ወደ ኋላ ነው እንጂ ወደ ኋላ ፊት የለም፣ ወደ ኋላ ነው እንጂ ወደ ኋላ ፊት የለም፣ ወደ ኋላ ነው እንጂ ወደ ኋላ ፊት የለም፣ ወደ ኋላ ነው እንጂ ወደ ኋላ ፊት የለም።
ኳስ ተጫዋች ነበር የምትሆነው ድምፃዊ ባትሆን፣ ወይ ሁለቱንም ማስኬድ ትችል ነበር እና አንድ ገጠመኝ ግን ወደ ኳስ ዓለም እንዳትቀጥልበት አድርጓል።
ኳስ በጣም እወድ ነበር። በጣም የሁለት እግርም ተጫዋች ነበርኩኝ። ቀኑ ሙሉ ማሳልፈው ኳስ ላይ ነው። ኳስ ይዤ ነው የምውለው።
የሁለት እግር ማለት የግራም የቀኝም ነው አይደለ? የግራ ተሰላፊ የቀኝ ተሰላፊ እንደሚባለው እንድናብራራው
ሰራ ነበረ። እግሬ እኩል እጠቀምበት ነበር እና እንዲያውም እንደዚሁ ሰፈር ውስጥም በቃ በኳስ አንድ ቦታ ይደርሳል የሚል እንትኖች ነበሩ። ብዙ ልጆች የወጡበት አካባቢ ነው ያደግኩበት። ከዛ ውጭ ደግሞ ትንሽ ራቅ ያለ ወደ ሾላ ወደ የካ ሚካኤል የሚባለው አካባቢ አንድ ጓደኛ ነበረኝ፣ አበበ ይባላል ወይም ግዴለው። በጣም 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 ጎበዝ እስኪ መሪ የነበረ ተጫዋች ነው። እሱ ሙከራ ሊሞክር ሄዶ ተብሎ የመጣውን ነገር ሜዳ ሲነግረኝ በሰዓቱ
ሜዳውን ብናስታውሰው ዛሬ ምናልባት training የሚሰሩ ልጆች።
እኔ ያው ዘርፈሸዋል ወይም መገናኛ ምስራቅ በር በሚባለው ትምህርት ቤት ነው የተማርኩት፣ የመጀመሪያ ደረጃ ትምህርቴን ማለት ነው። ትልቅ ሜዳ ነበረን፣ በጣም ትልቅ ሜዳ። እሱም የሚሞክረው ደግሞ የነበረው ጃን ሜዳ ነው። ጃን ሜዳ ሞክሮ ሲመጣ እኔ ከዛ በኋላ ለመሞከር ነበረ ፕላን ያደረግኩትና በጣም አዝኖ በቃ bag ኡን ይዞ ምናምን መጥቶ ቁጭ ብሎ ሲያወራኝ በጣም አዘንኩና አልቅሻለሁ በዛ ሰዓት በነበረው። ከዛ በኋላ እዚህ ሀገር ላይ በቃ በኳስ ኳስ ብሎ የሚፈለገው ቦታ ላይ መድረስ እንደማይቻል ውስጤ አመነ። እዛ ቦታ አዎ፣ ብር ተጠየቀ።
ብር ተጠየቀ አይደል?
አዎ፣ ለመግባትም እንደገና ደግሞ የ3 ወር ደሞዝም። አብዛኞቻችን ከችግረኛ ቤተሰብ ነው ያደግነው። ኖሮን እንደዚህ ምናምን አይደለም። ስለዚህ እንኳን ይዘሽው ሰምተሽው ማታውቂው ብር እዛ ጋር ሲጠራ ተስፋ ነው የሚያስቆርጠው በሰዓቱ፣ እና በሰዓቱ ያንን ማድረግ አልቻለም። ስለዚህ በቃ ለስሜቱ ሰፈር ውስጥ ይጮታል ማለት ነው ያ ሰው።
ሰው ተሰጥኦ ኑሮት አደርጋለሁ ማለት እየቻለ ለማድረግ ገንዘብ ያስፈልግሃል ሲባል ይሄ ትንሽ ህመም ይመስለኛል። እኔ ባየሁት አጋጣሚ ያንተን ወይ ሱፍ አሊያ ደግሞ ብቻ ጥንቅቅ ያለ የሚባለው አለባበስ እንዴት ነው? እሱ ጋር ሱፍ ትወዳለህ?
እንዲያውም እዚህ ጋር ካመጣሽልኝ እኔ ብዙ መጨናነቅ ምናምን አልወድም፣ ግን
ለምትገኝበት ቦታ ክብር ትሰጣለህ ነው።
ክብር እሰጣለሁ። ያው እንዳልኩሽም ካስተዳደጉ አንዱ ይህም ሊሆን ይችላል። ራስሽን መጠበቅ፣ ራስሽን ስታከብሪ ሌሎችን ማክበር ነው።
የትኛው ልብስ ግን ደስ ብሎ ትለብሰዋለህ? ብለብሰው ብለህ የምታስበው አይነት አለባበስ?
ቲሸርቶች እወዳለሁ በጣም፣ ሸሚዝም እወዳለሁ፣ ግን more ቲሸርት የሚያምረውን ነገር ነው መጀመሪያ ለአይኔ ካልወደድኩት አላደርገውም። To be honest መጀመሪያ መውደድ አለብኝ። ልብሱ ከኔ ጋር fit ያደርጋል ወይ ብዬ አስባለሁኝ። ከወደድኩት ካኪም ቢሆን ጅንስም ቢሆን ውበቱን ነው እኔ የማየው መጀመሪያ፣ ከኔ ጋር ይሄዳል ወይ ብዬ ነው እንጂ ያው ጅንስም አደርጋለሁ፣ ካኪ አደርጋለሁ። እንግዲህ አሁን ስንገናኝ ቪዲዮ ባይሆንም ለካኪነት የተጠጋ ሱሪ ነው ያደረግኩት። እንደዚህ በቃ።
ጥሩ። የትኛውስ ቀለም አሁን አንዳንድ ሰው በደንብ የለየለት አይነት ቀለም የሚወድ አለ። የትኛውን አይነት ነው የምትወደው አንተ?
ጥቁርና ነጭ በጣም እወዳለሁ። ጥቁርና ነጭ እገዛለሁ ብዬ ወጥቼ ግን ሁል ጊዜ የሚገጥመኝ blue black ነው። የምወደው ነገር የማገኘው blue black ላይ ነው እና ያው ጥቁርም አለኝ ነጭም አለኝ። Blue black ኡ ግን ይበዛል።
ይበዛል። አዎ። ምግብ ላይ እንዴት ነህ? ታበስላለህ?
አይ፣ የበሰለ ተጠቃሚ ነኝ።
ለምን?
እንግዲህ ብዙ ጊዜ ስራ ላይ ስለማጠፋ ይመስለኛል። እንኳን ለመስራት ለመብላቱም ጊዜ ላይኖር ይችላል። ያው ብላ አትብላ ላይ ትንሽ አሁን ቤተሰብ ጋር ብትመጪ እባክሽ እስኪ ብላ በይው ልትባይ ትችያለሽ። ያው ምንድን ነው፣ አንድ ስራ ጀምሬ ማቋረጥ አልወድም እና ብዙውን ጊዜ የማጠፋው ስራ ላይ ነው። እንግዲህ የመጨረሻም ልጅ ስለሆንኩ አላቅም፣ እህቴም በደንብ፣ እናቴም እንደዚህ ምናምን በደንብ እንትን ብለው ነው ያሳደጉኝ። ግን ከሌላ አንጻር አይመስለኝም፣ ብቻ አስቤበት አላቅም። ይህንን ግን አሁን ላይ ደግሞ ጭራሽ የማይታሰብ ነው። ያው በጣም ብዙ ሰዓት በስራ ስለማሳልፍ ማለት ነው።
ስለዚህ ማብሰል ላይ ዜሮ ነህ እንበል። የትኛው ምግብ ግን ደስ ብሎ ትበላለህ?
የጣፈጠ ሁሉ ደስ ይለኛል። ያው ግን አይ ይኖራል፣ የማልበላቸው ምግቦች ይኖራል።
ነገር አይኖርም?
አሁን እንደዚህ ገንፎ፣ አጥሚት ምናምን የሚባሉ፣ ቂንጬ እንደዚህ ምናምን አልወድም። ስጋ ነገር እወዳለሁ። ስጋ ነክ ነገር፣ ምስር በጣም እወዳለሁኝ። በጣም ነው ምስር የምወደው። ከስጋ እኩል ነው ምስር የምወደው። እናቴም እንደዚህ ባለሙያ ነች በጣም እና ሼፍ ነች። በጣም በጣም ነው በቃ ምስር ስትሰራ በጣም ደስ የሚለኝ። እሱን እበላለሁ። ያው ደግሞ ሁሉም የሚስማማበት ደግሞ ክትፎ እወዳለሁኝ። መረቅ ያለው ጥብስ እንደዚህ።
አስበላን እኮ እዚሁ። ሰዎች በአካል ሲያገኙህ ግን ምን ይሉሃል?
ከአንተ ነው የድምጽ የሚወጣው የሚሉኝ ሰዎች አሉ። በጣም ትልቅ አድርገው የሚያስቡኝ።
በነገር ላይ ቴሌቪዥን ላይ ሳይህና አሁን ሳይህ ተለየህብኝ። እዛ ላይ ትረዝማለህ ወይ ትገዝፋለህ? እንደዛ ተሰምቶሃል አንተ?
እንግዲህ ያው አተያዩ ነው። ግን አጭር ነኝ እንዴ?
አጭር አይደለህም፣ ግን ግዙፍ ሰው ነበረ የምትመስለው።
አዎ፣ አንድ ጊዜ ስሟን ባልጠቅስም እዚህ ላይ ጋዜጠኛ ጋር ለመገናኘት አንድ ቦታ ቀጠሮ ነበረን እና የምትጠብቀው የነበረው በቃ በጣም ትልቅና አለች ጥቁር ምናምን ሰው ነው። በቃ ድምፄን ሰምታ ስለሆነ ቪዲዮም እንትን አላለችም። አዎ። እና የረጅም ወፍራም ምናምን ነው የጠበቀችው እና ከነገረችኝ አንጻር physically ለይቻታለሁ እና ምልክት ሰጠዋት ማለት ነው። ዳን እንዳትለኝ ብቻ ምናምን ያለች።
የትኛውን ሙዚቃ እንጋብዛቸው ለአድማጮቻችን ዳን?
እሺ፣ ያው በዚህ አጋጣሚ እንግዲህ አሁን ያለንበት ሁኔታ ደግሞ ኢትዮጵያ አይታ የማታውቀው ሁኔታ ውስጥ ነች ብዬ አምናለሁኝ። ያ በጣም እንደ አገር ወዳድ አመለካከት እንዳለው ሰው የሚሰማኝ ስሜት አለ። በጣም አዝናለሁ በዚህ ጉዳይ። በተለያዩ ቦታዎች ላይ ማንነትና ሃይማኖትን ላይ መሰረት ያደረገ ጥቃቶች እያየን ነው። እነዚህ ነገሮች በቃ ሊባሉ ይገባል። ዝም ያሉ ሽማግሌዎች አሉ። የት ናቸው እነዚህ ሽማግሌዎች? እነሱ መነሳት አለባቸው። እንግዲህ የተከፋንበት ወቅት ላይ ነንና ከፍቶሽ እንዳላይን እላለሁኝ ማለት ነው። እና ከፋኝ አንቺን እንባ ካይንሽ ሳየው፣ አዝኗል ለካስ ልብሽ ደስታም የለው፣ እንኳን አዝነሽለት ይህን ዓለም ስቆም የሚሞላ ከቶ አይደለም። ላዝን ፊት አትስጪው ጭራሽ፣ ሕይወት ላትኖሪያት ደግመሽ፣ ለእኔ ደስታዬ ነው ብታይ ምንም አይኔ ከፍቶሽ ባላይ፣ ጊዜ ላይ ገዛ ሰው ላይ መልሰው፣ ቢያዝን ቢጨነቅ ትርጉም ላይ ሰጠው፣ ያልፋል ይህም ቀን አንቺን ያለፋው፣ እስከዛው ዓይንሽ ማንባቱ ይብቃው። ቀኑም ቢጨልም ሰማዩም ቢመሽ ጠዋት ይሆናል ይነጋል አይዞሽ። ነገን ለሚያስብ ተስፋ ላዘለ ሲያድር ከዛሬ ሌላ ቀን አለ። ከፍቶሽ እንዳላይ እንዳላይ አዝነሽ እንዳላይ ኢትዮጵያዬ፣ ከፍቶሽ እንዳላይ እንዳላይ አዝነሽ እንዳላይ እንዳላይ።
እሺ፣ ዳን አድማሱ፣ ዳንኤል አድማሱ፣ የግጥምና የዜማ ደራሲ እንዲሁም ድምፃዊ ዳን አድማሱ እንግዳችን ነበረ። ለሰጠህን ጊዜ በጣም ነው የማመሰግነው። የተጨናነቀ ጊዜ ላይ ነው ያለሁ። ሁለተኛ አልበምህን እየሰራ እሱን እረዳለሁ፣ ግን አክብረህን እንግዳችን ስለሆንክ በጣም ነው የማመሰግነው።
እኔም እንግዳችሁ ስላደረጋችሁኝ በጣም ነው የማመሰግነው። ከመዝጋትሽ በፊት መልእክት ማስተላለፍ ከተቻለ፣ በአካል እዚህ ሆኖ በልቡ የሸፈተና የመነነ የሌላን አገር አስተሳሰብና እውቀት የሚናፍቅ ትውልድ ማፍራት የለብንም ብዬ አስባለሁ። ይሄ ደግሞ የቤተሰብ ኃላፊነትም ነው። ወላጆች በቤታችሁ ምን እየሰራ ነው፣ ልጆቻችን እንዴት እያደረግን ነው፣ እንዴት እያሳደግን ነው ብለን ወደ ማመን መምጣት አለብን። ስለዚህ ደግሞ ትውልዱ አባቶቻችን ምን ሰሩ፣ ምን አደረጉ፣ ማን ነበሩ፣ ይህ ትውልድ ማየትና ማወቅ መመራመር አለበት ብዬ አስባለሁ። የሚቀልለትን ብቻ ነገር አይምረጥ። አንዳንድ ጊዜም አዋቂነት የሚያስብለው የተሰጠውን መድገም አይደለም፣ ማወቅ መመራመር፣ የራሱንም አሻራ ማስቀመጥ ነው እና የዚህ አይነት ተማሪ ብንሆን፣ ተማሪዎችም በዚህ መንገድ ብናስብ ጥሩ ነው ብዬ አስባለሁ።
በጣም ነው የማመሰግነው።
እኔም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዳችሁ ስላደረጋችሁ አመሰግናለሁ።